በደቡብ ትግራይ ዞን የሚደረገው የአስተዳደር ለውጥ እንደሚቀጥል መገለጹን ተከትሎ አቶ ጌታቸው ረዳ ተቃውሟቸውን አሰምተዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በመንግስት ጥያቄ ለአንድ ተጨማሪ ዓመት በኃላፊነት እንደሚቆዩ አስታወቁ። የውጭ ምንዛሪን በህገወጥ መንገድ የሚገበዩ ግለሰቦች ለእስር እንደሚዳረጉ የፋይናንስ ደህንነት አገልግሎት አሳሰበ። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቱብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ጉዳዮች ኢልያስ ክፍሌ ያስደምጣችኋለሁ። አብራችሁን ቆዩ። የውጭ ምንዛሪን በህገወጥ መንገድ የሚገበዩ ግለሰቦች ለእስር እንደሚዳረጉ የፋይናንስ ደህንነት አገልግሎት አሳሰበ። የፋይናንስ ደህንነት አገልግሎት ይህንን ማሳሰቢያ የሰጠው ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ ገበያ የውጭ ምንዛሪ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን ባስታወቀበት ወቅት ነው። የውጭ ምንዛሪ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ ህግ በመሆኑ በህገወጥ መንገድ መጠቀም የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣም አገልግሎቱ አሳስቧል። ይሁን እንጂ አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሪ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው መቆየቱንም ገልጿል። በዚህ መሰረትም ክትትል ተደርጎ የተደረሰባቸውና በህገወጥ የውጭ ምንዛሪ ላይ ተሰማርተዋል የተባሉ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ ተደርጓልም ተብሏል። ይህ የተገለጸው የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ኢመደበኛ የውጭ ምንዛሬ ገበያን የሚጠቀሙ የንግዱ ማህበረሰብ ገንዘባቸውን እስከ መወረስ የሚደርስ እርምጃ እንደሚወሰድ ካሳሰቡ ከቀናት በኋላም ነው። አቶ ማሞ ብሔራዊ ባንክ ምርመራ እያከናወነ መሆኑንም ተናግረው የኢትዮጵያ የፋይናንስ ስርዓት ታማኝነትን ሆን ብሎ ለመሸርሸርና የገበያ ዋጋን ለማዛባት በማለም መቀመጫቸውን በውጭ ሀገር ያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ የሚወስደውን ተጨማሪ እርምጃዎች እንደሚቀጥልም ገልጸው ነበር። በተለይም በቅርብ ቀናት በዱባይ ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጅቶች እንዳሉ መረዳቱንም አስታውቀው ብሔራዊ ባንክ ጠንካራ እርምጃ እንደሚወስድም አሳስበው እንደነበር ይታወሳል። በደቡብ ትግራይ ዞን የሚደረገው የአስተዳደር ለውጥ እንደሚቀጥል መገለጹን ተከትሎ አቶ ጌታቸው ረዳ ተቃውሟቸውን ገለጹ። ከወራት በፊት ከፖለቲካ ፓርቲነት የተሰረዘው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትላንት በሰጡት መግለጫ የክልሉ ደቡባዊ ዞን በተለየ መልኩ የአስተዳደር ማስተካከያ እንዲደረግበት እቅድ መያዙን ይፋ አድርገው ነበር። በዞኑ ያለው አመራር በአውራጃዊነት አስተሳሰብ የተተበተበና ለህዝብ ያልቆመ በመሆኑ ማስተካከያው ያስፈልጋል ሲሉም ተናግረው ነበር። እስካሁን ባለው ሁኔታ አራት ከፍተኛ አመራሮች ከኃላፊነት መነሳታቸውንም ጠቅሰው የዞኑ ምክር ቤት ግን እንደማይነካ ተናግረዋል። ይህንን በማድረግ ሂደት ውስጥ ህዝብን ያማከለ አስፈላጊውን ጥንቃቄ ማድረግ እንደሚገባም የህወሓት ሊቀመንበሩ አስገንዝበዋል። መግለጫውን ተከትሎ አስተያየታቸውን በማህበራዊ የትስስር ገጻቸው ያሰራጩት የቀድሞው የጊዜያዊ አስተዳደሩ ፕሬዝዳንትና የአሁኑ የጠቅላይ ሚኒስትር ዶክተር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር እንዲሁም የስምረት ፓርቲ አመራር አቶ ጌታቸው ረዳ የሊቀመንበሩ ንግግር ጦርነትን ብናስቀርም በደቡብ ትግራይ የግድ ግጭት ይኖራል ማለት እንደፈለጉ የሚያሳይ ነው ሲሉ ወቅሰዋል። የዞኑ አስተዳደር ማስተካከያ የማድረግ ሂደቱ እንደሚቀጥል ሲገልጹም የአካባቢው ሕዝብ ምንም አያመጣም ከማለት አይተናነስም ያሉት አቶ ጌታቸው ረዳ ይህን ድፍረት የሰጣቸው ከኤርትራ ጋር የጀመሩት ግንኙነት ነው በማለትም ወንጅለዋል። አቶ ጌታቸው አለ ያሉትን ግንኙነት በተመለከተ ሲገልጹም አንደኛው አዛዥ ሌላኛው ታዛዥ የሚሆንበት ግንኙነት እንጂ እኩል ደረጃ ላይ ያለ ግንኙነትን መፍጠር አዳጋች ነው ሲሉም አክለዋል። ኋላ ቀር ሲሉ የጠሩት በዶክተር ደብረጽዮን የሚመራው ድርጅት ለሕዝብ ደንታ የለውም ያሉም ሲሆን የሕዝቡን እንዲሁም የሰራዊቱን አንድነት በመሸርሸርም ወቅሰውታል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በክልሉ ያለውን ወቅታዊ ሁኔታ አስመልክተው ከ2 ሳምንታት በፊት በሰጡት መግለጫ በክልሉ ደቡባዊ ዞን የአስተዳደር ለውጥ እንደሚደረግ ጠቅሰው ከዞኑ የአመራር ቦታ የሚነሱ ኃላፊዎች በክልል የኃላፊነት ቦታ ተዘጋጅቶላቸዋል ማለታቸው ይታወሳል። በዞኑ የአመራር ለውጥ ማድረግ ያስፈለገበትን ምክንያት ሲያብራሩም ቀጣይ አደጋዎችን ለማስቀረትና የክልሉን የጸጥታ ችግር ለመፍታት በማለም እንደሆነ ሲገልጹ ተደምጠዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በመንግስት ጥያቄ ለአንድ ተጨማሪ ዓመት በኃላፊነት እንደሚቆዩ አስታወቁ። አቶ መስፍን ጣሰው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ሆነው አዲሱን የበጀት ዓመት በኃላፊነታቸው ላይ እንደሚቆዩ ገልጸዋል። አቶ መስፍን የፌዴራል መንግስት የጡረታ ጊዜያቸው ለሁለተኛ ጊዜ እንዲራዘም ያቀረበውን ጥያቄ መቀበላቸውን ተከትሎም ነው በኃላፊነታቸው እንደሚቀጥሉ ለሪፖርተር ያረጋገጡት። አቶ መስፍን በማርች 2022 እንደ አውሮፓውያን አቆጣጠር የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚነትን የተረከቡት ከቀድሞ ዋና ስራ አስፈጻሚ ተወልደ ገብረ ማርያም በድንገት መልቀቅ በኋላ ነበር። የአየር መንገዱ operating ዋና ኦፊሰር COO ሆነው ሲያገለግሉ የነበሩት አቶ መስፍን ጣሰው ለአንድ ዓመት በዋና ስራ አስፈጻሚነት አገልግለው ጡረታ ሊወጡ የነበረ ቢሆንም በፌዴራል መንግስት ጥሪ በአየር መንገዱ ለሁለት ተጨማሪ ዓመታት ለመቆየት ወስነውም የነበረ ሲሆን የዚህ ጊዜ ማብቂያም አሁን ሆኗል። ይሁን እንጂ አቶ መስፍን ጣሰው በዚህ ሳምንት ለሪፖርተር እንዳስታወቁት ለተጨማሪ አንድ ዓመት በዋና ስራ አስፈጻሚነት ለመቀጠልና የጡረታ እቅዳቸውንም ለአንድ ዓመት ማራዘማቸውን ገልጸዋል። ለሪፖርተር እንደተናገሩት በኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆኜ ለአንድ ዓመት እቆያለሁ። የጡረታ ጊዜ ከ2 ዓመት በፊት መሆን ነበረበት። በማገልገል ላይ ያለሁት ግን የስራ ዘመኔ ስለተራዘመ ነው። አሁንም ይህንን በጀት ዓመት ማገልገሌን እቀጥላለሁ ብለዋል። የኢትዮጵያ አየር መንገድ ባለፈው ዓመት ከስራው 7.57 ቢሊዮን ዶላር ገቢ በማስገንዘብ አስደናቂ እድገቱን ቢያስቀጥልም አየር መንገዱ አሁንም መለዋወጫ ለማግኘት ችግር እየገጠመው መሆኑን የድርጅቱ ስራ አስፈጻሚ ተናግረዋል። በካናዳና በዩናይትድ ኪንግደም ውስጥ ከሚገኙ አቅራቢዎች ጋር የተያያዙ እንቅፋቶችን ተከትሎ በርካታ የአየር መንገዱ የካናዳ ስሪት የሆኑ ቦምባርዲር Q400 አውሮፕላኖች በመለዋወጫ አቅርቦት መዘግየት የተነሳም ከስራ ውጪ ሆነዋል። የኢትዮጵያ አየር መንገድ የተቋረጡ በረራዎችን ለማሟላት ሁለት ቦይንግ 737 አውሮፕላኖችን ከመደበኛው ዓለም አቀፍ መስመራቸው በማዘዋወርም ለመስራት መገደዱን ዋና ስራ አስፈጻሚው አስረድተዋል። አቶ መስፍን ጣሰው በዋና ስራ አስፈጻሚነት የቆዩባቸው ጊዜያት በአብዛኛው በአዎንታዊነት የሚነሱ ሲሆን የዋና ስራ አስፈጻሚነት ሚናን ማን ሊረከባቸው እንደሚችል ግን እስካሁን በይፋ የተገለጸ ነገር የለም። ይሁን እንጂ የአየር መንገዱን የዕለት ተዕለት እንቅስቃሴ በቅርበት የሚከታተሉ ምንጮች ለሪፖርተር እንደገለጹት በአየር መንገዱ የንግድ ዘርፍ ስራ አስፈጻሚ የሆኑት አቶ ለማ ያደቻ በአሁኑ ወቅት ለከፍተኛው ኃላፊነት ተመራጭ መሆናቸው ታውቋል። አቶ ለማ በምህንድስና ትምህርት ልምድ ያላቸውና ከሚሲሲፒ ዩኒቨርሲቲ የተቀናጀ የግብይት ግንኙነት የድህረ ምረቃ ዲግሪ እንዲሁም በኢትዮጵያ አየር መንገድ 25 ዓመታት ገደማን አገልግለዋል። አሁንም እያገለገሉ ይገኛሉ። ውድ የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰቦች፣ ለወቅታዊና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። የሰዓቱ አበይት ጉዳዮቻችን ያደመጣችኋቸው ነበሩ። መልካም ጊዜ።